በአሁኑ ሰዓት በ online business ብዙ ወጣቶች ብዙ ብር እያገኙ እንደሆነ በዩቲዩባቸው፣ በቲክቶክ account ኣቸው ላይ የተለያዩ ማስታወቂያዎችና ስለሰሩት ነገር እየተናገሩ ነው። እውነትም እነዚህ ወጣቶች በ online business ላይ ብር አግኝተዋል? አዎ፣ ብር አግኝተዋል። ምን አለፋችሁ። ነገር ግን እውነት እነዚህ ሰዎች ብሩን ያገኙት እንደሚናገሩት በአንድ ሳምንት 1000 ብር ሰራው፣ በአንድ ወር ውስጥ ይህን ያህል ዶላር ሰራው፣ በአንድ ቀን ውስጥ 10 ዶላር ማግኘት ትችላላችሁ እንደሚሉት እንደዚሁ ቀላል ነው? ዛሬ online business በተመለከተ የተለየ መረጃ ሰጣችኋለሁ። ዮሴፍ ብርሃኑ ነኝ። በሙያዬ ነጋዴና የቢዝነስ አማካሪ ነኝ። በሚኖረን ቆይታ ስለ online market ምን እንደሆነ፣ online business ኦች አሁን ላይ እንዴት እየተሰሩ ነው፣ የእውነትስ ምን አይነት ገቢ ያመጣሉ የሚለውን ነገር እናነሳለን። አብራችሁን ቆዩ።
ወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ፣ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁኝ ቆዩ።
እርግጠኛ ነኝ ወደ ቪዲዮ ስትገቡ የገባችሁበት ምክንያት ኦንላይን ላይ ብር አይገኝም፣ ውሸት ነው የሚለውን ነገር አይታችሁ ነው። ነገር ግን ጥያቄ ምልክት አድርጌ ነው ያለፍኩበት። ጥያቄ ምልክት ያደረግኩበት ዋነኛው ምክንያት online business እንደሚሉት እነሱ በእርግጥ ይሰራል። እኔ online market ላይ እስከዛሬ የማውቀው ምን አይነት market ኦች ናቸው? እቃዎችን post በማድረግ ወይም ደግሞ አንድ እቃ በሚሸጥበት ቦታ trading ላይ ሄደን ያንን እቃ እኔ እሸጥላችኋለሁ፣ እኔ ላሻሽጥላችሁ ብለን የተለየ ማስታወቂያ የራሳችንን ሰርተን ከዛም በኋላ የእኛን ማስታወቂያ ሰዎች አይተው በእኛ በኩል ሲገዙ የምናገኘው ኮሚሽን ወይም ደግሞ የምናገኘውን ትርፍ አስልተን ያንን ትርፍ ነው ኦንላይን ሰራው ብለን የምናወራው ብዙ ጊዜ። ዛሬ ላይ ግን ከዛ ባለፈ የ online business ምን እየሆነ መጥቷል? የተለያዩ website ኦች ላይ እየገቡ እንደ graphics design ሙያ ያላቸው፣ እንደ video editing ሙያ ያላቸው፣ እንዲሁም ደግሞ ከዛም በተሻለ ደግሞ language skill ሙያ ያላቸው ሰዎች የተለያዩ online business ኦችን እየሰሩ ነው ያሉት። ታዲያ እናንተ እንደምትሉት ወይም ደግሞ online market ሰርቼ ሀብታም ሆንኩ እንደሚሉት በጣም ቀላል አይደለም። በቃ ምንም እንትን ብላችሁ አይደለም። Skill ሁሉ አያስፈልጋችሁም። እንደዚሁ በአጭር ጊዜ ውስጥ ውጤታማ ትሆናላችሁ እንደሚሉት አይደለም። አንዲት እህቴ ደውላልኝ ምን አለች? ቪዲዮ share ስላደረግኩ እንደዚህ እንደዚህ ብር ይከፈላል እያሉኝ ነው። የምርም share ስላደረግኩ ይከፈለኛል ብላ ዩቱብ ላይ ጠየቀች። አትጠራጠሩ፣ በምንም ታምር አይከፈልም። በምንም ታምር የትኛውም ድርጅት ቪዲዮ ስላያችሁ አይከፍላችሁ። ሌሊቱን ሙሉ እያየሽ ብታድሪ፣ ሌሊቱን ሙሉ ኦንላይን ላይ ቁጭ ብለህ ቪዲዮ እያየ ብታድር፣ share እያደረግክ ብታድር አይከፈልህም። እንደዚህ አይነት ነገር ቢኖር in millions ኦች ለምን አይሞክሩትም? ለምን እናንተ ብቻ ትሞክሩታላችሁ? ብዙ ሚሊዮኖች ይሞክሩታል። ብዙ ሚሊዮኖች እንደማይሳካ ስለሚያውቁ ይተውታል። ስለዚህ ማይሆን ነገር ውስጥ ጊዜያችሁን አታባክኑ። ጊዜያችሁን በተለያዩ በቲክቶክ፣ በተለያዩ በቪዲዮዎች፣ ጊዜያችሁን በማያባክን ነገር ላይ እያጠፋችሁ እድሜያችሁን አትጨርሱ። ስለዚህ አሁን በተለይ በተለይ ደግሞ ወጣቶች ቶሎ በቃ በአንድ ጊዜ ቦግ ብላችሁ ብር ማግኘት፣ ሀብታም መሆን ትመኙ ይሆናል። ልክ ነው፣ ምኞት አይከለከልም። ሁሉም ሰው ብር ቢያገኝ በአጭር ጊዜ ውስጥ ቢሳካለት ደስ ይለዋል። ነገር ግን እንደዛ አይደለም። የ online market ልክ እንደ ማንኛውም መሬት ላይ እንዳለ ቢዝነስ ነው። ለምሳሌ መሬት ላይ ያለ ቢዝነስ፣ አንድ ቢዝነስ ብናነሳ ፎቶ ቤት እንዲሁ ዝም ብሎ አይገነባም። ፎቶ ቤት ስትከፍቱ የራሱ የሆነ challenge አለው። Customer handling ኡ አለ። ከዛ በኋላ customer ደግሞ በየጊዜው እየጨመራችሁ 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 ነው የምትሄዱት። በአንድ ጊዜ 100 ሺዎች አይመጣላችሁ። ከሆነ ጊዜ በኋላ ግን በአንድ ቀን 100,000 ብር ልትሰሩ ትችላላችሁ። በ2 ቀን ግማሽ ሚሊዮን ልትሰሩ ትችላላችሁ። ምንም ጥርጥር የለውም። ነገር ግን በአንድ ጊዜ ዱብ የሚል ብር ስለሌለ በጣም ረጋ ብላችሁ online market እንዴት ይሰራል የሚለው ነገር መጠየቅ አለባችሁ። ታዲያ online business እንዴት ይሰራል ብላችሁ ለጠየቃችሁ፣ online business እንዲሁ ምንም skill ሳይኖራችሁ የምትሰሩት ነገር አይደለም። Graphics design መማር አለባችሁ። ከ graphics design በተጨማሪ ደግሞ video editing መማር አለባችሁ። ከዛም በተጨማሪ ሌላም skill ኦች ይኖራል፣ እነሱን መማር አለባችሁ። በተለይ በተለይ ደግሞ language skill በጣም ያስፈልጋችኋል። እንደ ፈረንሳይኛ፣ እንደ እንግሊዝኛ፣ የተለያዩ Arabic ቋንቋዎች፣ እንደ ማንደሪን ቋንቋ በጣም ያስፈልጋችኋል። እነዚህን ቋንቋዎች skill up ማድረግ አለባችሁ። ምክንያቱም የምትሰሯቸው ኦንላይን ስራዎች ላይ አብዛኞቹ ቋንቋ skilled ናቸው። በተለይ በተለይ ደግሞ አሁን ላይ ምን አይነት ስራዎች አሉ መሰላችሁ? በኦንላይን እየገባችሁ ቋንቋ ማስተማር ሊሆን ይችላል። የተለያዩ ኮምፒውተር ስልጠናዎችን መስጠት ሊሆን ይችላል። የተለያዩ ስልጠናዎችን መስጠት ሊሆን ይችላል። እነዚህን ስልጠናዎች ስትሰጡ በእንግሊዝኛ ነው አብዛኛው የምትሰጡት። ምክንያቱም የእናንተ customer ኦች the whole ዓለም ስለሆነ፣ ኢትዮጵያዊ ብቻ ስላልሆነ የግድ እንግሊዝኛ skill ሊኖራችሁ ይገባል ማለት ነው። ስለዚህ ይህንን የምታምኑና የምታስቡ ከሆነ እነዚህን skill ኦች ሳትይዙ የትኛውንም online business አትሰሩ ማለት ነው። ስለዚህ ልጆቹ እንደሚሏችሁ $1 በየቀኑ፣ $5 በየቀኑ ዝም ብሎ አይገባላችሁ። ይሄንን በደንብ ማወቅ አለባችሁ። ታዲያ ይሄንን ለመማር ምን ያህል ጊዜ ይፈጃል? ቢያንስ ቢያንስ minimum እስከ 4 ወር፣ እስከ 6 ወር ይፈጃል። ከዛ በኋላ ይሄንን ስለተማራችሁ ብቻ እንዲሁ ዝም ብላችሁ በ online business ብር ታገኛላችሁ ማለት ነው? አይደለም። አትሳሳቱ። ምንም ነገር ምን ይፈልጋል? ፍላጎት ይፈልጋል።
ከዛ የምትፈልጉት ነገር ላይ ጎበዝ መሆን አለባችሁ። ይሄ ነው የ business algorithm። የቢዝነስ ብቻ ሳይሆን የሁሉም ነገሮች አልጎሪዝም። አንድ ሰው ውጤታማ መሆን የሚፈልግ ከሆነ የሚፈልገውን ነገር ማወቅ አለበት። ካወቀ በኋላ በዛ ነገር ላይ ጎበዝ መሆን ነው ያለበት። እኔ በትምህርት ቤት ውስጥ ስንማር ከኋላም የተቀመጠ፣ መካከል ላይም የተቀመጠ፣ ፊት ለፊትም የተቀመጠ ትልቅ ቦታ የደረሱ አውቃለሁ። ዛሬ ላይ ከኋላ ስለተቀመጥክ ሰነፍ ልትባል አይገባም። ከፊትም ስለተቀመጥክ ጎበዝ አይደለህም። መሀል ላይም ስለተቀመጥክ ደግሞ የሆነ ያክል ሰው አይደለህም። የትም ቦታ ተቀመጥ፣ በየትኛውም ቦታ ሁን፣ ፍላጎትን ካወቅ በፍላጎት ላይ ጎበዝ እስከሆንክ ድረስ የትኛውም ነገር ላይ ውጤታማ ትሆናለህ። አሁን ዛሬ ላይ ምንድን ነው የምናየው? ሰዎች የሚፈልጉትን ነገር አያውቁም። ዝም ብሎ የሆነ ነገር ሲገኝ እዛ ኦንላይን ተገኘ፣ እዚህ ጋር የሆነ ነገር ይሰራል፣ እዚህ ጋር ይሰራል፣ እዚህ ጋር እኮ እንደዚህ ቢከፈት ጥሩ ነው ሲባል ያንን ነገር ቶሎ ለመስራት ይላሉ። ታዲያ ይሄ ትክክል አይደለም። ምን ማድረግ አለባችሁ? ፍላጎታችሁ ማወቅ አለባችሁ። ፍላጎታችሁን እስካወቃችሁ ድረስ በዛ ነገር ላይ skill up ታደርጋላችሁ፣ ጎበዝ ትሆናላችሁ፣ ትሰራላችሁ፣ ውጤታማ ትሆናላችሁ። ይሄ ብቻ አይደለም። Online business ኡን ስትጀምሩ skill up ካደረጋችሁ በኋላ ማድረግ ያለባችሁ ብዙ ነገር አለ። እንዲሁ ዝም ብሎ ቅድም እንደነገርኳችሁ ቪዲዮ ስላያችሁ አይደለም የሚከፈላችሁ፣ ወይም ደግሞ የሆነ ነገር ስላነበባችሁ አይደለም የሚከፈላችሁ። ከእናንተ የሚጠበቅ ነገር አለ፣ ከ skill ኣችሁ የሚጠበቅ ነገር አለ። ለምሳሌ አሁን ሰሞኑን በቅርብ ጓደኞቼ የሰሩ ልጆች አሉ። In millions አሁን አንዲት ልጅ Cardano ላይ የሆነ ያክል ብር ሰርታለች። የሆነ ልጅ ደግሞ እንዲሁ ግራፊክሶችን በመሸጥ በመስራት እንደዚህ የሆኑ ዲዛይኖችን እየሰራ ኦንላይን ላይ post በማድረግ የተለያዩ ድርጅቶች እየወሰዱ የእሱን እንትን እያዩለት ሎጎ ስራልን እያሉት እየተቀበሉት ብዙ ብር እየሰራ ነው ያለው ይሄ ልጅ። እውነት ነው፣ እንደዛ ይሰራል። አሁን ይሄ skill አላችሁ፣ ይሄን skill ተጠቅማችሁ ወደዛ ስትገቡ challenge አለ። እንዲሁ ዝም ብሎ አይደለም፣ ጊዜ ይፈልጋል። 3 ወር፣ 4 ወር፣ 6 ወር፣ አመት፣ አንዳንዱ ደግሞ 2 ዓመትም ላይሳካለት ይችላል። ምክንያቱም የሆኑ ሰዎች ስለተሳካላችሁ እናንተም ይሳካላችኋል ማለት አይደለም። ምን ይፈልጋል? ትጋት ይፈልጋል። ከትጋት ባለፈው opportunity ይፈልጋል። እነዚህ ሁሉ ነገሮች ሲሰካኩላችሁ ነው ነገሮች ቆንጆ ሆኖ የሚፈጸምላችሁ ማለት ነው። ስለዚህ online business ላይ ገባለሁ የምትሉ ሰዎች መጀመሪያ እነዚህ ነገሮች ካደረጋችሁ በኋላ የኢንተርኔት access ኦቻችሁን ማየት አለባችሁ። ኢንተርኔት access በቂ access አላችሁ? አዎ ካላችሁ መጀመር ትችላላችሁ። ስልክ አላችሁ? አዎ። ኮምፒውተር አላችሁ? አዎ፣ መጀመር ትችላላችሁ። ይህንን ስትጀምሩ ስራውን ስትሰሩ continuously በየቀኑ daily discipline ሆናችሁ መስራት አለባችሁ። እንዲሁ ዝም ብላችሁ ከፈለጋችሁ ጠዋት ከፈለጋችሁ ማታ የምትሰሩት ነገር አይደለም። ኢሜል ላይ የገባችሁ ኢሜል መደራረግ አለባችሁ። እኔ አሁን አንድ ጓደኛዬ ከ300 በላይ ኢሜሎችን ከ400 በላይ ኢሜሎችን ተላልኬ ነው አንድ ስራ ያገኘሁት ይላል። 400 ኢሜል እስኪመላለስ ድረስ imagine አድርጉ ምን ያህል ዋጋ እንደከፈለ። ስለዚህ ይህንን ዋጋ sacrifice ያደርግ ባለቀ ቅድም የነገርኳችሁ millions የሰራችኋለች ከአመት በኋላ ነው 1 ሚሊዮን ልትሰራ የቻለችው። በእርግጥ 1 ሚሊዮን በአመት ውስጥ መስራት ትልቅ ነገር ነው። ስራ አለ፣ የተለያዩ የራሶቿን ትምህርቷን እየተማረች ምናምን የሰራችው የሆነ ወጣት ልጅ አለ። ልክ እንደዚሁ እሱ ተጨማሪ ስራ አድርጎ ነው ኦንላይን የሚሰራው። ነገር ግን ተጨማሪ አድርጋችሁ ብቻ ስለሰራችሁ እሱም ብቻም አድርጋችሁ ስለሰራችሁ ይሳካላችኋል ማለት አይደለም። የሚሳካላችሁ የእናንተ ትጋት ነው። ዲሲፕሊን ሆናችሁ ጠዋት ስትወጡ ማየት፣ ቀን ላይ ማየት፣ ምሽቱን ማየት ልትከታተሉት ይገባል። ልክ እንደ መሬት ላይ እንዳለ ቢዝነስ ማለት ነው። እኔ ቢዝነስ ስሰራ ጠዋት ላይ ከሰራተኞቼ ጋር ያለኝ conversation አለ፣ ከዛ በኋላ ከደንበኞቼ ጋር አለ፣ ከሱም አልፎ ደግሞ ማታ ላይ ገቢ ወጪ መስራት አለ። እነዚህ ሁሉ ነገሮች ተቆጣጥሬ ነው ቢዝነስ የምሰራው። ልክ እንደዛው online business ላይ ስትሰሩ እነዚህ ማድረግ አለባችሁ ማለት ነው። ሁለተኛ ምን ያስፈልጋል? Consistency ወይም ደግሞ ትዕግስት ያስፈልጋል። በቃ ታጋሽ መሆን አለባችሁ። በቀጣይነት እየሰራችሁ ታጋሽ ሆናችሁ መጠበቅ አለባችሁ። ማትታገሱ ከሆነና ዝም ብላችሁ እንዲህ በደፈና አስቀምጣችሁ በቃ ይሰራልኛል ብላችሁ የምታስቡ ከሆነ አይሆንም። በየቀኑ አዲስ ነገር upload ማድረግ፣ አዲስ ነገር ለሰዎች ማሳየት፣ ቆንጆ ቆንጆ ነገሮችን እየቀረጻችሁ ማስቀመጥ መልመድ አለባችሁ። ያንን ማታደርጉ ከሆነ እንዲሁም ዝም ብሎ በቀላሉ ብር አታገኙ። ስለዚህ በትዕግስት ቢያንስ ቢያንስ 2 ዓመት ድረስ ልጠብቁት ይገባል። 6 ወር እያላችሁ እያላችሁ። ስለዚህ አሁን ቅድም የነገርኳችሁ ልጆች አሁን ዛሬ ላይ በቀን ውስጥ 20 ሺህ፣ 30 ሺህ፣ በወር ላይ 100 ሺህ ብር እየሰሩ ያሉት በወር ውስጥ እንዲሁ ዝም ብሎ አይደለም፣ በጊዜ ሂደት የመጣ ነው። በአመታቶች በወራቶች የተገነባ ነው። ስለዚህ እናንተም በወራቶች ስትገነቡት በአመታቶች ሲገነባ ከሆነ ጊዜ በኋላ ጥሩ የገቢ ምንጭ ይሆናችኋል ማለት ነው። ልክ እንደ ቢዝነስ ነው የሚሰራው ማለት ነው። ስለዚህ online business ላይ መሰማራት ትችላላችሁ፣ ምንም ችግር የለውም። እኔ online business ላይ ብዙ ጊዜ ማልሰማራበት ዋነኛ ምክንያቴ በእነዚህ ነገሮች ላይ በጣም skill up ያደረግኩ ወይ ደግሞ interest አይደለም። Interest ባልሆነበት ቦታ ላይ አልታገልም ብዬ ነው። ስለዚህ ፍላጎታችሁ ባልሆነበት ቦታ ላይ ወይም ደግሞ በማትፈልጉት ነገር ላይ ብር ብቻ ስለሚገኝበትም ደግሞ አትግቡ። ጊዜያችሁን እድሜያችሁን ነው የምትገሉት እንጂ በዛ ነገር ላይ ውጤታማ ላትሆኑ ትችላላችሁ። ነገር ግን ፍላጎት ካላችሁ፣ ኮምፒውተር ስትነካኩ ደስ የሚላችሁ ከሆነ፣ ኮምፒውተር ብትነኩ ማይሰለቻችሁ ከሆነ፣ ስልካችሁ ላይ መቀመጥ ማይሰለቻችሁ ከሆነ ይሄ ነገር ላይ ብትሰማሩና ብትሰሩ እንደናንተ ውጤታማ የሚሆንና ሚሊዮነር የሚሆን ሰው ማንም የለም። ስለዚህ ቶሎ ብሎ ብር እንዲመጣላችሁ ወይም ደግሞ በአጭር ጊዜ ውስጥ ሀብታም ለመሆን ብዙ አትልፉ ወይም ደግሞ ብዙ አትጣጣሩ። መሆን አይቻልም። ጊዜ ይፈልጋል፣ አመታት ይፈልጋል። ዛሬ ላይ ኢትዮጵያን ጨምሮ ሀገራችን ላይ ዓለማችን ላይ ሀብታም የሆኑ ሰዎች በጊዜ ሂደት ነው ሀብታም የሆኑት። ስላዳመጣችሁኝና ስለተከታተላችሁኝ ከልብ አመሰግናለሁ። በዛሬው ቆይታዬ ስለ online market አነሳሁላችሁ። በቀጣይ ደግሞ የተለያዩ ፕሮግራሞችን ለእናንተ እያሰናዳው አቀርብላችኋለሁ። ወጣት ዮሴፍ ብርሃኑ ነኝ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe፣ like እንድታደርጉ ከወዲሁ አሳስባለሁ። ቲክቶክ account ከፍቻለሁ። አጫጭር የተለያዩ ፕሮግራሞችን ከዚሁ እየወሰድኩ አሰናዳላችኋለሁ። እንዲሁም ደግሞ ቢዝነሳችሁ ላይ ምን ማድረግ እንዳለባችሁ ቆንጆ ምክሮችን በየቀኑ መክራችኋለሁ። አትጠራጠሩ፣ ታተርፉበታላችሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ቀን፣ መልካም ምሽት።